በመላው ዓለም የምትገኙ ምዕመናን ምዕመናት በሙሉ ሰላም እግዚአብሔር ከእናንተ ጋር ይሁን። እንኳን ለዐቢይ ጾም በሰላም አደረሳችሁ አደረሰን። ጾሙ የሰላም፣ የፍቅር፣ የአንድነት፣ የእርቅ፣ የበረከት ጾም ያድርግልን። ሀገራችን ኢትዮጵያ ሰላም ያድርግልን። የታመሙትን ይፈውስልን። የሞቱትን ነፍስ ይማርልን። የተራቡትን ያጥግብልን። የተራዙትንም ያልብስልን። የተቸገሩትን የተጨነቁትን ያጽናናልን እግዚአብሔር አምላክ። የመጀመሪያው ሳምንት ዘወረደ ብለን ጀመርን። ዘወረደ ብለን እንደጀመርን ሆሳዕና ብለን እንድንጨርስ የእግዚአብሔር ፍቃድ ይሁን። በመቀጠል የሰው ልጅ ፍጹም አይደለምና ጥፋት ያጠፋል። ስለዚህ በማወቅም ባለማወቅ ያስቀየምኳችሁ የበደልኳችሁ ሰዎች ካላችሁ በልዑል እግዚአብሔር ስም ይቅርታ እንድታደርጉልኝ ከወዲሁ እጠይቃለሁ። ሰው ልጅ ያጠፋል፣ ይቅርም ይባላል። ይቅር ባይነትም ትልቅነት ነውና ይቅር በሉኝ። እኔ ይቅር እንድላችሁ እናንተም ይቅር ተባባሉ እንዳልን ባጠፋሁት በተሳሳትኩት ነገር ሁሉ ይቅርታ እንድታደርጉልኝ በእግዚአብሔር ስም በድጋሚ እጠይቃችኋለሁ። ጾሙን ስንጾም በንጹህ ልቦና ነውና፣ ስለዚህ ያስቀየምኳችሁ ሰዎች ካላችሁ ይቅርታ እንድታደርጉልኝ ደግሜ እጠይቃለሁ። በመቀጠል ስለ ሀገራችን እንጸልይ፣ ስለ አንድነት እንስበክ፣ ስለ ፍቅር እንዘምር፣ ስለ ጥላቻ እንጸየፍ፣ ስለ ማንጓጠጥ የአንዱን አንዱን ከማጓጠጥ እንታቀብ፣ እንጸየፍ፣ ኃጢአትም ነው። እንዋደድ፣ እርስ በራሳችን እንከባበር። አንዱን ከአንዱ ከማስበለጥ ሳይሆን አንዱ ከአንዱ እኩል አድርጎ በማየት በእኩል ዓይን እንድንተያይ እንድንፋቀር እግዚአብሔር አምላክ ልቦናችን ይክፈትልን። እናም እንዋደድ፣ እንፋቀር። እባካችሁ መሳደብ፣ ማንቋሸሽ፣ ማንቧጠጥ የኛ አይደለም፣ መገለጫችን አይደለም። እኛ አንድነታችን ነው የኛ መገለጫና እግዚአብሔር አምላክ አንድነቱን፣ ፍቅሩን፣ ሰላሙን አብዝቶ አብዝቶ ይስጠን ይስጣችሁ እላለሁ። እህት ወንድሞቼ በሰው ሀገር ያላችሁ ሰላሙን ያብዛላችሁ፣ እግዚአብሔር አምላክ ይጠብቃችሁ። እንዲሁም በሀገር ውስጥ ያላችሁት ወገኖቼ፣ ዘመዶቼ ሁላችሁንም ይጠብቃችሁ፣ ከክፉ ነገር ሁሉ ይጠብቃችሁ። የምንሰማውን ይህ ክፉ ወሬ ያጥፋልን፣ እንዲሁም ይህ ክፉ በሽታ ያጥፋልና ሰላሙን አንድነቱን ይስጠን ይስጣችሁ። እውነቴን ነው የምላችሁ፣ በጣም ነው ዘመኑ እየከፋ ይመጣል። ዘመኑ አይደለም፣ በነገራችን ላይ በዘመን እናሳብባለን። ዘመኑ መጥፎ ነው፣ ዘመኑ እንዲህ ነው ልንል እንችላለን። ዘመኑ አይደለም የከፋ ነው፣ እኛው ራሳችን እኛ ሰዎች ነን። ዘመኑ እኮ አለ። ዘመኑ ምንም አይቀየርም፣ እሱ ራሱ ነው ዘመኑ ያለው። ሰዎች ነው የምንቀያየረው፣ እኛ ግን እንቀያየራለን። አንዴ ሰው አንዴ አፈር እንሆናለን። ስለዚህ እባካችሁ እንዲህ ከመሆን እንጠበቅ፣ እንጠንቀቅ እላለሁ። በተረፈ እንግዲህ ከእኔ የበረታችሁ በጾም በጸሎት እኔንም አስቡ ወንድማችሁን። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን፣ ሕዝቦቿን ይጠብቅልን፣ የምንሰማውን ክፉ በሽታ ያርቅልን፣ አንድነቱን ፍቅሩን አብዝቶ አብዝቶ ይስጥልን እላለሁ። ዘወረደ ብለን እንደጀመርን ደግሞ በሰላም ለብርሃነ ትንሣኤው በሰላም ያድርሰን ያድርሳችሁ። የዛ ሰው ይበለን። መልካም ጾም ይሆንላችሁ ይሆንልን እላለሁ። በጣም ነው የማመሰግነው። ወዳችኋለሁ፣ አከብራችኋለሁ። ውድ የዩቲዩብ ቻናል ተከታታዮች በሙሉ በጣም ነው የማከብራችሁ። እግዚአብሔር ይስጥልን፣ ክበሩልኝ እላለሁ። መልካም ጊዜ ይሆንላችሁ። መልካም የጾም ዘመን ይሆንላችሁ። ሰላሙን ያብዛላችሁ።